ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር በወርሃ ታኅሳስ ከሚከበሩ አበይት በዓላት መካከል አንዱና ዋነኛው ሊቀ መላእክት ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ያበሰረበትና ሰለስቱ ደቂቅን ከእቶነ እሳት ያወጣበት ዕለት የሚከበርበት ነው። በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር በየዓመቱ ታኅሳስ 19 ቀን ሊቀ መላእክት ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ያበሰረበት ዕለትና ሰለስቱ ደቂቅን ከእቶነ እሳት ያወጣበትን በዓል የምናከብርበት በመሆኑ ይህንን በዓል ይተነትኑልን ያብራሩልን ዘንድ እንግዳ ጋብዤላችኋለሁ። እንግዳችን መልአከ ሰላም ቆሞስ አባ ቃለ ጽድቅ ሙሉጌታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ስራ አስኪያጅ ናቸው። ከእንግዳችን ጋራ የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። መልካም በዓል ይሁንልን ይሁንላችሁ።
ገብርኤል።
እንኳን ለታላቁ ሊቀ መላእክት ቅዱስ ገብርኤል ዓመታዊ ክብረ በዓል አደረሰን አደረሳችሁ። የመላእክትን አገልግሎት በአጭሩ ለመግለጽ የቅዱሳን መላእክት ጠባቂነት፣ ታዳጊነትና አማላጅነትን ሶስቱን ብቻ በአጭሩ እንጠቅሳለን። ምክንያቱም ስለ ቅዱሳን መላእክት ብዙ ማለት ስለሚቻልና በቅዱስ መጽሐፍ ስንል ቅዱስ መጽሐፍ የሚነግረን ብዙ ነገር ስላለ ነው። በአጭሩ ግን ቅዱሳን መላእክት በአንደኛ ደረጃ ጠባቂዎች ናቸው። ጥበቃቸው የእግዚአብሔርን ሕዝብ የሚጠብቁ፣ የሚመሩ፣ የሚራዱ ናቸው። በመዝሙረ ዳዊት መዝሙር 90 ቁጥር 11 ላይ እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ መላእክቱን ስለ አንተ ያዛቸዋል በመንገድህ ሁሉ ይጠብቁህ ዘንድ ይላል። ክፉ ነገር እንዳያገኛቸው መላእክት ይጠብቃሉ። እያንዳንዱ አማኝ የእግዚአብሔር ሰው የሆነው ጠባቂ መልአክ አለው። መላእክት የሚጠብቁበትና በግል ወይም በአጠቃላይ እግዚአብሔርን ሕዝብ የሚጠብቁበት እንደየሁኔታው ሊለያይ ይችላል። ነገር ግን እያንዳንዱ ሰው ጠባቂ መልአክ አለው። የእግዚአብሔር መላእክት የእግዚአብሔርን ሰዎች ይጠብቃሉ። ቅዱስ ባስልዮስ ዘቂሳርያ ምን ይላል? ክፉ ስራ ካልሰራን በቀር ጠባቂ መልአካችን ከኛ አይለይም። ጭስ ንብን ከቀፎ እንደሚያባርር ሁሉ ኃጢአት ከሰራን ክፉ ስራችንን ደግሞ ከጠባቂ መልአካችን ሊለየን ይችላል ይላል። ስለዚህ የማይለዩን የሚጠብቁን መላእክት አሉ ማለት ነው። ሁለተኛው ታዳጊነታቸው ወይም አዳኝነታቸው ነው። መላእክት ያድናሉ ስንል የማዳን ስራ የባለቤቱ የእግዚአብሔር ሲሆን፣ ነገር ግን እግዚአብሔር ሕዝቡን የሚታደግበት ክንዶቹ፣ ሕዝቡን የሚያድንበት እጆቹ መላእክት ናቸው። ይህንንም በግልጽ የእግዚአብሔር ቃል ሲናገር ይተአየን መልአከ እግዚአብሔር አውዶሙ ለለፈርሁ ወያድኅኖሙ፣ የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ያድናቸውም። ያ የማዳን የመታደግ የእግዚአብሔር ስልጣን የእግዚአብሔር ስራ ሲሆን እግዚአብሔር ግን በመላእክቱ ይሰራል። ሲላኩ ያድናሉ፣ ሲላኩ ይታደጋሉ። እንዲሁም ይህንኑ አስመልክቶ ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው ምዕራፍ 1 ቁጥር 14 ላይ አኮኑ ኩሎሙ መላእክት መንፈስ እሙንቱ ወይትፌነው ለመልእክት በእንተ ሀለዎሙ ይረሱ ሕይወተ ዘለዓለም፣ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላቸዋል መላእክትን። ስለዚህ የማዳን የመታደግ ተልእኮ ይሰጣቸዋል። ተልእኮ ሲሰጣቸው ያድናሉ። ከእሳት ነጥቀው የሚያወጡት አለ። እንዲሁም ከሞት የሞትን ደብዳቤ ሽረው የሚያድኑት አለ። ከአንበሳ ጉድጓድ የሚያወጡት አለ። የተለያየ ቅዱስ መጽሐፍ ብዙ እንደመዘገበልን ቅዱሳን መላእክት ያድናሉ፣ ይታደጋሉ። ሶስተኛውና የመጨረሻው በዚህ መልእክት ላይ የምናነሳው አማላጅነታቸው ነው። መላእክት ያማልዳሉ። ስራቸውም በእግዚአብሔር ዘንድ እግዚአብሔርን ዘወትር እንበለ አጽሮ ማመስገን፣ ማምለክ፣ ከዚያም ለሰው ልጆች ሁሉ መለመንና ማማለድ ነው። ለሰው ልጆች ሁሉ ያማልዳሉ በሁለት መንገድ። አንደኛ ለፍጥረት ሁሉ ይማልዳሉ፣ ይለምናሉ፣ ማንንም ከማንም ሳይለዩ። እንዲሁም ደግሞ በአማላጅነታቸው ተማጽነውና ተማምነው አምላከ ቅዱስ ገብርኤል፣ አምላከ ቅዱስ ሚካኤል፣ አምላከ ቅዱስ ጊዮርጊስ ብለው ለሚማጸኑና በአማላጅነታቸው ለሚተማመኑ ደግሞ መላእክት በእግዚአብሔር ፊት ይቆማሉ፣ ያማልዳሉ፣ ይለምናሉ። ይህንን አስመልክቶ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ላይ ዑቁ እታስተሐቅርዎ ለአሐዱ እምሉ ንዑሳን እብለክሙ ከመ መላእክቶሙ በሰማያት ወትረ ይሬእዩ ገጾ ለአቡየ ዘበሰማያት፣ ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና ብሎ ያስተማረው ትምህርት እናገኛለን። እንደውም መላእክቶቻቸው ነው የሚለው። መላእክቶቻቸው ማለት ጠባቂዎቻቸው፣ የተሰጡ ጠባቂዎች፣ የሚጠብቁ ጠባቂዎች፣ ከክፉ የሚከላከሉ፣ በመንገድ የሚመሯቸው፣ የማይለዩአቸው መሆኑንም ነው የሚጠቁመን። መላእክት ይጠብቋቸዋል አይደለም። መላእክት ስለነሱ ይለምናሉ ይማልዳሉ አይደለም። መላእክቶቻቸው ጠባቂዎቻቸው በማለት የሚማልዱ የሚለምኑ ለሰው ልጅ የሚቆሙ መሆኑን ይናገራል። ስለዚህ ቅዱሳን መላእክት ከዚህም በበለጠ በቅዱስ መጽሐፍ እንደምንማረው ሁል ጊዜ ከእግዚአብሔር ሕዝብ ጋር ናቸው፣ ከአገልጋዮች ጋር ናቸው። እንደነ ቅዱስ ጴጥሮስ የሚታሰሩትን እስር ቤት ገብተው ይፈታሉ። እንደነ ነቢየ እግዚአብሔር ዳንኤል ያሉትን በክፉዎች በአንበሳ ጉድጓድ የሚጣሉትን በክፉ አሰራር በአጋንንት ጥበብ የተጣሉትን ሁሉ መላእክት ያነሳሉ፣ ይጠብቃሉ፣ ይታደጋሉ፣ ያድናሉ፣ ያማልዳሉ ማለት ነው።
አድማጭ ተመልካቾቻችን የቅዱሳን መላእክት ተራዳይነት፣ ጠባቂነትና አማላጅነትን በምን አይነት መልኩ መግለጽ እንደሚገባን መምህራችን አምልተው አስፍተው ነግረውናል። ከዚህ በመቀጠል ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር ታኅሳስ 19 ቀን የሊቀ መላእክት የቅዱስ ገብርኤል በዓል ከሚከበርባቸው ታሪካዊ ጥንተ ነገሮች መካከል አንዱ እመቤታችን ቅድስት ድንግል ማርያምን በቃሉ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ ብሎ ያበሰረበት የብስራት ዋዜማ ወይንም የብስራት በዓል ከመሆኑም ባሻገር ሰለስቱ ደቂቅን ከእቶን እሳት ያዳነበት መሆኑንም መምህራችን በዚህ መልኩ አምልተው አስፍተው ነግረውናል።
በሌላ በይሁዳ መልእክት ላይ ቅዱስ ሚካኤል ተጠቅሷል። ግን ጸሐፊው ነው የሚጠቅሰው። በራሱ እኔ ብሎ እኔነቱን የገለጠ መልአክ ቅዱስ ገብርኤል ነው። እመቤታችን ያበሰረበትን መንገድ እጅግ አስደናቂ ነው እና በታኅሳስ 19 ቀን ይህ በሰፊው የሚታሰብበት አንዱ ሲሆን፣ ሁለተኛው ደግሞ ሰለስቱ ደቂቅ የሚባሉትን ሶስቱን ወጣቶች እስራኤላውያንን ወጣቶች የታደገበት ያዳነበት ዕለት ነው። ከዚህ ጋር አያይዘን በዓሉ ምንድን ነው ዋና ዋና ጉዳዮች ስንል በዚህ በዓል አራት ዋና ዋና ጉዳዮች የሚታወሱበት ዕለት ነው። አንደኛው በዓሉ የትድግና የመዳን በዓል ስለሆነ የእግዚአብሔር ትድግናና መዳን ማዳን የሚነገርበት ዕለት ነው። የእግዚአብሔር ትድግናና የእግዚአብሔር የማዳን ስራው የሚነገርበት በዓል ነው። ሁለተኛው የመላእክት ተራዳኢነት የሚታሰብበት በዓል ነው። ተራዳኢያን ናቸው፣ የሚራዱ ናቸው፣ ተልከው የሚታደጉ ናቸው፣ ተልከው የሚያድኑ ናቸው። ሶስተኛው የቅዱሳን ተጋድሎና ክብር የሚሰበክበት ነው። እነዚህ ቅዱሳን ናቸው። እነዚህን የመሰሉ ሌሎችም ቅዱሳን አሉ። በየዘመኑ ስለ እውነት ሰማዕትነትን የሚቀበሉ ከእውነት ጋር በመቆም የሚገፉና በቅዱሳን መላእክት የሚታደጉ ብዙ ቅዱሳኖች አሉ። ስለዚህ ታኅሳስ 19 በሶስተኛ ደረጃ የቅዱሳን ተጋድሎና ክብር የምናስብበት በዓል ነው። አራተኛውና የመጨረሻው የእምነትን ኃይልና ከፍታ የምናውጅበት ወይም የሚታወጅበት በዓል ነው። በእምነት ነው። ሰለስቱ ደቂቅ አምልኩ የተባሉትን ጣዖት አናመልክም፣ የምናምነው አምላክ ያድነናል ስላሉ ነው። ከዚህ ጋር ማንነታቸውን አሳልፎ ያልሰጡ፣ ባህላቸውን ያልለወጡ፣ ሃይማኖታቸውን ያልለወጡና ያልተለወጡ ነገር ግን እነሱ ሌሎቹን የለወጡበት በዓል ነው። እጅግ አስደናቂ በዓል ነው። በባዕድ ሀገር ያውም በጠላት እጅ ሆነው በምርኮኝነት ተገደው ሃይማኖትም እንዲለውጡ፣ ባህላቸውን እንዲለውጡ፣ አለባበሳቸውን፣ አመጋገባቸውን ሁሉ እንዲለውጡ ነበረ የቀረበላቸው ፈተና። ይሄን ሁሉ ያሸነፉት ታዲያ በእምነት ኃይል ነበረ። በእምነት ኃይል ስለቆሙ እግዚአብሔር መልአኩን ልኮ አዳናቸው። በዓሉ በዋናነት የሚከበረው ታኅሳስ 19 እነዚህ ሁለቱን አበይት ነገሮችን የምናስብበት በዓል ነው ማለት ነው።
ታኅሳስ 19 ቀን ሊቀ መላእክት ቅዱስ ገብርኤል የብስራትንና የሰለስቱ ደቂቅን ከእቶን ያወጣበትን በዓል የምንዘክርበት ነው። በተለይም ደግሞ ታኅሳስ 22 ቀን ሊቀ መላእክት ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ያበሰረበትን ዕለት በስፋት ይነገራል። ይህ በዓል የበረከት በተለይም የእምነትና የቅዱሳን መላእክትን አማላጅነት የምንማርበት ነው። ይህንንም አምልተው አስፍተው መምህራችን በዚህ መልኩ ገልጸውልናል።
እመቤታችንን ያበሰረበት ሲሆን ለምሳሌ በ19 እመቤታችን ስትበሰር ወይንም አካላዊ ቃል ወደ እሷ እንዲመጣ መልአኩ ሲነግራት በቤተ መቅደስ ሁና ሐርና ወርቅን አስማምታ እየፈተለች ሳለ 12ኛው ዓመቷ ወይም 12 ዓመት ሲሞላት በነበረበት ጊዜ የምናወሳበት ነው። 19 ወንዘ ትፈትል ወርቀ ወንዘ ትፈትል ወርቀ ወሜላተ አስተራያ ገብርኤል ግብተ፣ ያንን ስትፈትል ቅዱስ ገብርኤል በድንገት ታያት። ያ ቅዱስ ገብርኤል ደግሞ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል፣ ያ አናንያና አዛርያን ሚሳኤልን ያዳነ። እዚህ ላይ ቅዱስ ገብርኤል ሁለቱንም አስማምቶ ነው ያመጣው። ቅድም መነሻችን እንዳልነው ሁለቱንም አስማምቶ አናንያና አዛርያን ወይም ሚሳኤል ሲድራቅ ምሳቅን ያዳነ፣ ሰለስቱ ደቂቅን ማለት ነው፣ የእነሱ ስም ነው። ያዳነ መልአክ ድንገት መጣ። እመቤታችን ደግሞ ሐርና ወርቅን ያስማምታ እየፈተለች ነበረ ብሎ ነው የገለጠው። ከዛ ከነገራት በኋላ ምንድን ነው እግዚአብሔር እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ ካላት በኋላ ወትቤሎ ይኩነኒ እንደ ቃልህ ይሁንልኝ ብላ የተቀበለችበትን የእመቤታችንን በብስራቱ ውስጥ የነበረውን ልዩ ትሕትና፣ ልዩ ድንቅ አቀባበል። ምክንያቱም በስነ ፍጥረት ከዛ በፊትም ሆነ ከዛ በኋላ ተደርጎ ታይቶ የማይታወቅ ድንግል ስትጸንስ፣ ከጸነሰችም በኋላ ድንግል ስትሆን፣ በወለደችም ጊዜ ድንግል ስትሆን፣ ከወለደችም በኋላ ድንግል ስትሆን የትም ታሪክ ላይ የለም፣ አልተደገመም፣ ከዛ በፊትም አልነበረም። ስለዚህ ይህም ብስራት ነው በ19 ላይ የምናወሳው በሰፊው ማለት ነው።
ወደ 22ቱ ስንመጣ ደግሞ የመልአኩን እናወሳለን። ዞሮ ዞሮ በዓሉ አንድ ነው። እዛም ላይ መልአኩን ስናነሳ እመቤታችን አለች። ብዙውን ጊዜ አብስራ ገብርኤል ለማርያም እንደዚህ ነው። ቅዱስ ገብርኤል ሲጠራ ከእመቤታችን ጋር ነው የሚጠራ። እመቤታችን ስትጠራ ከመልአኩ ጋራ ነው የምትጠራውና ብስራቱ ያያይዛቸዋል። ብስራቱ ክብራቸውን በአንድነት ስለሚገልጥ ማለት ነው። እና በ22 ያው በተለየ መልኩ ለማክበር እንጂ ጥንተ ታሪኩ በዛን ዕለት ቤተክርስቲያን ለልጆቿ የምታውጀው አንድ ነው።
ኃይል መልአከ ፍስሐ።
ታኅሳስ 19 ቀን የሚከበረው የሊቀ መላእክት የቅዱስ ገብርኤል ሰለስቱ ደቂቅን ከእቶነ እሳት ያዳነበት ዕለት የቅዱሳን መላእክትን በተለይ የሊቀ መላእክት የቅዱስ ገብርኤልን አማላጅነት፣ ተራዳይነት፣ የእምነት ኃይልና ከፍታ የታወጀበት በዓል በመሆኑ የሊቀ መላእክት የቅዱስ ገብርኤልን በዓል ስናከብር ሰለስቱ ደቂቅን ያሳለፉትን የመንፈሳዊ ሕይወት ተጋድሎ እያሰብን መሆን ይገባዋል በማለት መምህራችን የሰለስቱ ደቂቅንና የሊቀ መላእክት የቅዱስ ገብርኤልን የታሪክ ጥምርታም በዚህ መልኩ ገልጸውልናል።
በጣም የሚያስተምር ታሪክ ነው የሰለስቱ ደቂቅ ታሪክ። በአጠቃላይ ለክርስትና ሕይወታችንም ልዩ የሆነ መሰረት ነው። በዓለም ለሚኖሩ ክርስቲያኖች ልዩ ጽናት ነው፣ ልዩ መርህም ነው። ምክንያቱም እነዚህ ወጣቶች ወንጀል አልሰሩም። ከእሳት የተጣሉበት ምክንያት የሰሩት ወንጀል አልነበረም፣ ኃጢአትም አልነበረባቸውም። እነዚህ ወጣቶች አንዱን የእስራኤል አምላክ አመልኪዎች ናቸው። የእስራኤል አምላክ ሲያመልኩ ደግሞ እግዚአብሔርን ትእዛዝ የሚጠብቁ ናቸው። ከቤተሰቦቻቸው ሲወርድ ሲዋረድ የመጣውንም ማንነታቸውንም ያልዘነጉ የሚያከብሩ ወጣቶች ናቸው። ስለዚህ የተመረጡበት ቦታ ደግሞ የሚያጓጓ ነው፣ የሚያጓጓ ነው። እንደ ዓለም ካየነው ክብር ነው። በንጉሱ ቤተ መንግስት የተሰበሰቡ የተጠሩ ናቸው። ትልቅ ጥበብን እንዲያጠኑ እድል የተሰጣቸው ናቸው። የተፈለገው ማንነታቸውን ለውጠው ሙሉ በሙሉ የአሕዛብን አምላክ ወይንም አምልኮ ጣዖት እንዲያመልኩና ያን ንጉሥ እንዲመስሉ ከዛ ከንጉሥ የሚመጣውንም ክብርና ስመት ተቀብለው እንዲኖሩ ነው ጥያቄ የቀረበላቸው። ይሄን ሁሉ ግን ስለ እውነት ገፍትረዋል፣ ስለ እውነት ትተዋል። ስለ እውነትም ደግሞ እስከ ሞት ድረስ እግዚአብሔርን ተማምነው ቆመዋል። የተናገሩትም ቃል አንተ ከምታነደው እሳት የምናመልከው አምላክ ያድነናል የሚል ነበር። እጅግ አስደናቂ ነገር። ከዚህ አንጻር ስናይ ሰለስቱ ደቂቅ ሶስት ነገሮችን የምንማርባቸው ይመስለኛል። ሶስት ነገሮችን ስንማርባቸው የመጀመሪያው ነገር ከሕይወታቸው የምናገኘው ትዕግስት ነው። በትዕግስት መጽናትን ነው። በትዕግስት ጸንተው በፈላው ጋን ወይም የጋን ውሃ ውስጥ እስኪጨመሩ ድረስ ከዛም በኋላ ጽናታቸው አስደናቂ ነው፣ አስደናቂ ነው። አንድና አንድ የምናመልከው አምላክ አለ፣ እሱ ያድነናል በማለት የቆሙበትና የጸኑበት ትዕግስት ነው። በዚህም ሐዋርያው ቅዱስ ዮሐንስ በራእዩ እንዳስቀመጠው ወዝውእቱ ትዕግስቶሙ ለቅዱሳን እለ ያዕቅቡ ትእዛዘ እግዚአብሔር ወሃይማኖቶ ለኢየሱስ ይላል። የእግዚአብሔርን ትእዛዝ የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው ይላል። ለትዕግስታቸው መሰረት ደግሞ የመጀመሪያው ነገር ሁለት ነገር ነው። በሃይማኖት መጽናት ነው፣ የእግዚአብሔርን ትእዛዝ መጠበቅ ነው። ሰለስቱ ደቂቅ ይህንን ያደረጉት። የእግዚአብሔርን ትእዛዝ መጠበቅ ማለት የማይበላውም ብሉ ተባሉ፣ አንበላም አሉ። ምክንያቱም የሚያረክሳቸውን ለነሱ የማይገባቸውን አትብሉ ብሎ ያዘዘው እግዚአብሔር ስለሆነ እግዚአብሔርን ትእዛዝ እንጠብቃለን አሉ። የሚያመልኩትን ሰው ሌላ እንዲያመልኩ ተጠየቁ። የለም የኛ ሃይማኖት ይሄ አይደለም ብለው በሃይማኖታቸው ጸንቶ ቆሙ። ስለዚህ ትዕግስታቸውን እንማራለን። ዛሬም የሚፈተኑ ስላሉ በሃይማኖት መጽናትን የእግዚአብሔርን ትእዛዝ ወይንም ቃል በመጠበቅ መቆምን ከነሱ እንማራለን። ሁለተኛ በእግዚአብሔር መታመንን፣ ታምኖ እስከ መጨረሻው። ሐዋርያው አሁንም በራእዩ እንደገለጸው ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ። ራእይ 2:10 ላይ የተናገረው ይህንን ነው። ለዛች ቤተ ክርስቲያን መሪ ለሆኖ የተነገረ ቃል ነው። ነገር ግን በአጠቃላይ የሰማዕትነትን ጽዋ ለሚጎነጩ፣ ከእውነት ጋር ለሚቆሙ፣ እግዚአብሔርን ተማምነው እስከ ሞት ለሚጸኑ የተነገረ ቃል ነው። የታመንኩን እስከ ምን? እስከ ሞት። መታመን ትልቁ የክርስቲያኖች የሕይወታቸው ምሰሶ ነው። መታመን አክሊልን ያሰጣል። መታመን ድል አድራጊነትን ያስገኛል። ስለታመኑ ነው መልአኩ ተልኮ የመጣው። ስለታመኑ መልአኩ ከነሱ ጋር አራተኛ ሆኖ በእሳቱ ውስጥ ሊመላለስ የቻለው ስለታመኑ ነው። እግዚአብሔርም እነሱን አይቶ ታዳጊውን መልአክ የላከበት ምክንያት ታምነው ስለተገኙ ነውና መታመን ከነሱ እንማራለን። በዓሉን ስናከብርም ታሪካቸውን ተርከን ለማለፍ ሳይሆን ከነሱ እንድንማር ነውና መታመን ዛሬ ባለንበት ዓለም ብዙ የምንፈተንበት ነገር ስላለ እስከ መጨረሻው በሃይማኖታችን መታመንን ከነሱ እንማራለን። አራተኛውና የመጨረሻው እውነት የሆነውን መምረጥንም ከነሱ እንማራለን። እውነት የሆነውን መምረጥንም ከነሱ እንማራለን። ከእውነት ጋር መሆን ከእግዚአብሔር ጋር መሆን እንደሆነ ይታወቃል። እርሱ ከእውነተኞች ጋር ስለሚሆን ማለት ነው። ማን? እግዚአብሔር። እግዚአብሔር በቁጥር አያምንም። እግዚአብሔር በእጅ ብልጫ አይደለም የሚያየው። ከእውነት ጋር አንድ ሰው ቆሞ እልፍ አይላፋት ግን በተቃራኒው ቢቆሙ እግዚአብሔር ስለ ብዙዎቹ አንዱን የሚተው አይደለም፣ ከአንዱ ጋር ነው የሚቆመው። ሚዛኑ እውነት ነውና እግዚአብሔር ደግሞ እውነት ነው። ስለዚህ ሰማዕትነትን ለሚቀበሉ በብዙ መከራ ውስጥ ከሚያልፉት ጋር እግዚአብሔር ይቆማል እና ነቢየ እግዚአብሔር ልዑለ ቃል ኢሳይያስ በምዕራፍ 43 ቁጥር 2 ላይ ምን ይላል? በውሃ ውስጥ ባለፍህ ጊዜ ካንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍህ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድግህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ለምን? እኔ ካንተ ጋር እሆናለሁ። አስደናቂ ነገር ነው። ለሚያምኑት እጅግ አስደናቂ ነው። ለማያምነው ግን ቀላል ነገር ሊመስል ይችላል። ሰማዕታት ኃይላቸው፣ ግርማቸው፣ ሞገሳቸው እግዚአብሔር ከነሱ ጋር የመሆን ምስጢር ነው። ድል አድራጊነታቸውም እግዚአብሔር ከነሱ ጋር የመሆን ምስጢር ነው። መልአኩ የእግዚአብሔርን ሰዎች መታደግ፣ በችግራቸው ጊዜ መድረስ፣ ፈጥኖ መድረስና መታደግ ምስጢሩ እግዚአብሔር ከነዛ ጋር የመሆን ጉዳይ ነው። እግዚአብሔር ከነሱ ጋር፣ የእግዚአብሔር ደግሞ ከነሱ ጋር የመሆን ምስጢር ምንድን ነው ስንል ከእውነት ጋር መቆም ነው። በእውነት መጽናት ነው። እውነት የእግዚአብሔር ገንዘብ ናት። ከእውነት ጋር የሚቆሙ እውነተኞች ሁልጊዜም አጋዥ አላቸው። አጋዡ እግዚአብሔር ነው። መላእክትም ይራዷቸዋል፣ ይጠብቋቸዋል፣ ይመሯቸዋል፣ ይታደጓቸዋል። ስለዚህ በሶስተኛ ደረጃ ከሰለስቱ ደቂቅ ወይንም እነዚህ ቅዱሳን የምንማረው ይሄ ነው። በእውነት በዚህ ዘመን ያለን ወጣቶችም ሰለስቱ ደቂቅ መማሪያዎቻችን ናቸው። ሰለስቱ ደቂቅ ልዩ መጽናኛዎቻችን ናቸው። ወጣቱ ዛሬ በተለያየ ነገር ስለሚፈተን፣ በተለያየ ነገር ፈተና ስለሚቀርብለት እንደ ሰለስቱ ደቂቅ ጠንክሮ በሃይማኖቱ ጸንቶ በእግዚአብሔር ተማምኖ ታግሶ ከእውነት ጋር ቆሞ ማለፍን ከነዚህ ቅዱሳን እንማራለን ማለት ነው።
ድንግል።
ብዙውን ጊዜ እንዘናጋለን። ዓመት ብቻ ጠብቀን በዛን ዕለት ለመስማት፣ ለማድነቅ፣ ትሩፋትን ለማድረግ ብቻ ራሳችንን እናስገድዳለን። እንደ እውነቱ ከሆነ ክርስቲያን እንደሱ አይደለም። ለዚህ ነው ቅድምም አሁን ለምሳሌ ይህ በዓል የእግዚአብሔር ትድግና የሚታወጅበት፣ የመላእክት ተራዳኢነት የሚሰበክበት፣ የቅዱሳን አገልግሎትና ክብር የሚሰበክበት፣ የሚነገርበት፣ የእምነት ኃይልና ከፍታ የሚታይበት በዓል ነው ያለው። ለዚህ ነው በዓሉ ዝም ብሎ ታሪክ በዓል አይደለም።
በዓሉ ዝም ብሎ ዕለቱን አድምቀን አሸብርቀን አክብረን የምንተወው ነገር አይደለም። በሕይወታችን ሰንቀን የምንወስደው ነገር አለ ማለት ነው። ይሄም ከበዓሉ ማስቀረት ያለብን ነገር ነው። ከበዓሉ የምናስቀረው ከነዚህ ከጠቀስኳቸው አንዱ ብንወስድ የእምነት ኃይል፣ እምነት ኃይል አለው። እምነት የሚሰራ ነው፣ የሚያድግ ነው፣ የሚያፈራ ነው። ከቅዱሳን ገድል የምንማረው ይሄንን ነው። የሚሰራ ነው። ዝም ብሎ አመንኩ ብሎ ራስን ከአማኞች ጋር አስቆጥሮ መቀመጥን አይደለም። ስራ አለው። እምነት ይሰራል። ከቅዱስ ገብርኤል ጋር የተያያዙ ለምሳሌ የሐምሌውም ከዚህ ጋር ይሄዳል። ሰማዕታት ቅዱስ ኢየሉጣና ወቅዱስ ቂርቆስም ቢነሱ በእምነት ኃይል ነው የእሳቱን ኃይል ያጠፉት። በእምነት ኃይል ነው የቆሙት። መልአኩ የመጣላቸው በእምነት ኃይል ነው። ስለዚህ እኛ በሕይወታችን አስረጽንና አስቀርተን ልንኖርበት የሚገባው የእምነት ኃይል ነው። በዚህ ስፍራ የተገለጠው የእምነት ኃይል ነው። የመላእክት ተራዳኢነት፣ የቅዱሳን በአጠቃላይ ተጋድሎና ክብር የሚገለጠው በእምነት ነው። በእምነት ነው። በእምነት ነው። እግዚአብሔር የሚታደገን በእምነት ነው። እምነት ኃይል አለው፣ ይሰራል። ስለዚህ የዚህን በዓል ስናከብር የምንሰማው ተአምር ንስሐ የሚያስገባን መሆን አለበት። ልባችንን የሚሰብር መሆን አለበት። የሚመልስን መሆን አለበት። አድንቀን መሄድ የቱሪስት ስራ ነው። አምነን መሄድ ግን የክርስቲያኖች ስራ ነው። ተአምሩን አምነን ልንኖርበት መጻሕፍት ተጻፉልን። መጻሕፍት የተጻፉት እኮ ለዚህ እኮ ነው፣ እንዳንዘነጋ፣ እንዳንረሳው፣ ዕለት ዕለት እንድንኖረው ነውና መልአኩ በ19 ታኅሳስ ብቻ አይደለም፣ ዕለት ዕለት ከኛ ጋር አለ። ዕለት ዕለት ይታደጋል። ዕለት ዕለት ይራዳል። የትድግናና የማዳን ባለቤት የሆነው እግዚአብሔር ሁሌ ከኛ ጋር ነው። በፈተና ጊዜ ብቻ አይደለም። ስለዚህ ሁሌ እንደ ሰለስቱ ደቂቅ መታመን፣ እንደ ሰለስቱ ደቂቅ መታገስ፣ እንደ ሰለስቱ ደቂቅ እውነተኞች መሆንን ይጠይቃል ማለት ነው። ይሄንን ነው የምናተርፈውና እንግዲህ ወጣቶች ናቸው ሰለስቱ ደቂቅ። ለወጣቶች ነው መልእክት የማስተላልፈው። ወጣቱ ዘመኑ በሰጠው እድል ተጠቅሞ በሕይወቱ እግዚአብሔርን ማስቀደም አለበት። ዘመኑ የሰጠው ብዙ እድል አለ። የቴክኖሎጂ ውጤቱ ሌላ እድል ነው። በተጓዳኝ ደግሞ ሌላ ፈተናም አለ። በዚህ ሁሉ ተጠቅሞ ፈተናውን ለማለፍ በሕይወቱ እግዚአብሔርን ማስቀደም አለበት። እግዚአብሔር ከቀደመ ድል አድራጊ ነው። እግዚአብሔር ከቀደመ አሸናፊ ነው። እግዚአብሔር ከቀደመ ስኬት አለ። ስኬቱ የመንግስቱ ወራሽ መሆን ነው። እግዚአብሔር ከቀደመ ታጋሽ መሆን ነውና ይህንን እመክራለሁ። ሁለተኛ ሃይማኖቱን ማንነቱን አሳልፎ ሳይሰጥ በእግዚአብሔር ቃል መመራትና መገንባት አለበት። ሶስቱ ወጣቶች ከሀገራቸው ርቀው ሄደው በሌላ መንግስት ስር በምርኮኝነት ሆነው ምንም ኃይል ባልነበራቸው ጊዜ ነው። ኃይል ያለው ሲያስገድድ ምንም ኃይል አልነበራቸው። ነገር ግን ኃይል ስላልነበራቸው ሃይማኖታቸውን አልለወጡም። ኃይል ስላልነበራቸው ማንነታቸውን አልቀየሩም። ኃይል ስላልነበረባቸው አልተለወጡም አይደለም፣ እነሱ ለውጠዋል። ኃይላቸው ግን ምንድን ነው? እምነት ነው። ስለዚህ በእምነት መጽናትን ነው። ከዚህ በተረፈ በዓሉን ስናከብር እንግዲህ እግዚአብሔር የሚወደው ከኛ እንደኛ ለብሰው ያልቆሙትን፣ እንደኛ ጎርሰው የማይውሉትን ወገኖችን በማሰብ እግዚአብሔርን ድንቅ ስራ እያወጅን ነገር ግን በስራ ደግሞ መልካም ስራን በማድረግ እንድናከብርና በእምነታችንም ደግሞ ጽኑዓን ሆነን እንድንገኝ መልእክቴ ነው። በዓሉ የበረከት፣ የረድኤት፣ የሰላም፣ የፍቅር በዓል ይሁን። ወስብሃት ለእግዚአብሔር አሜን።
በዚህ ሳምንት የነበረን ልዩ የክብረ ቅዱሳን መርሃ ግብራችን ይሄንን ይመስል ነበር። በየዓመቱ ታኅሳስ 19 ቀን የሚከበረው ሊቀ መላእክት ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ያበሰረበትና ሰለስቱ ደቂቅን ከእቶነ እሳት ያወጣበትን ዕለት መምህራችን መልአከ ሰላም ቆሞስ አባ ቃለ ጽድቅ ሙሉጌታ አምልተው አስፍተው በተለይም ደግሞ የሰለስቱ ደቂቅን የሕይወት ታሪክ ስንመለከት በየትኛውም ባለንበት ቦታ ሁሉ በሀገር ውስጥም ሆነ ከሀገር ውጭ በስደት ላይ ባለንበትም ቦታ ሁሉ በእግዚአብሔር ታምነንና የእግዚአብሔርን ተራዳይነት በጠበቅን ጊዜ የቅዱሳን መላእክት ደጋፊነት፣ ተራዳይነትና አማላጅነት ከኛ ጋር እንደሚሆን የሚያሳይ ትልቅ ሃይማኖታዊና ስነ ምግባራዊ ትምህርትን የሚሰጥ በዓል ነው በማለት ነግረውናል። በዚህ ሳምንት የነበረን መርሃ ግብር ይህንን ይመስል ነበረ። ለመምህራችን አምላከ ቅዱሳን የአገልግሎት ዘመናቸውን ይባርክልን። እንደዚህ ያሉ ሊቃውንተ ቤተ ክርስቲያንና መምህራነ ወንጌልን አያሳጣን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የሊቀ መላእክት የቅዱስ ገብርኤል አብሳሪነትና ተራዳይነት፣ የሰለስቱ ደቂቅ የእምነት ጽናት ከሁላችን ጋር ይሁን። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል ይሁንልን፣ ይሁንላችሁ።
ከፍስሐ በእሳት ሲኦል ሰበካ ለድንግል ምጽአቶ ለቃል ወርቀ ወሜላተ እንዘ ትፈትሕ ሰበካ ለድንግል ምጽአቶ ለቃል ወርቀ ወሜላተ